ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ኢህአዴግ የኦሮሚያ ክልላዊ መንግስት ከአዲስ አበባ ከተማ ማግኘት ያለበት ልዩ ጥቅም በአዋጅ ተደንግጎ እንዲወጣ ውሳኔ ማሳለፉን ጠቅላይ ሚኒስትር ኃይለማርያም ተናገሩ። ሰሞኑን በተካሄደው የኢህአዴግ ምክር ቤት 15 ዓመት የተሃድሶ ግምገማ በኦሮሚያ ክልል ወቅታዊ ጉዳይ ላይ ውይይት ከተካሄደ በኋላ ቀደም ሲል በተካሄዱ ጥናቶች ላይ ተመስርቶ የክልሉን ልዩ ጥቅም የሚያስጠብቅ አዋጅ እንዲዘጋጅ ውሳኔ መተላለፉን ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሐሙስ ነሐሴ 26 ቀን 2008 ዓ.ም ከተለያዩ የወጣት ፎረሞች ጋር ባካሄዱት ውይይት ላይ የኦሮሚያ ክልል ከአዲስ አበባ ከተማ ማግኘት ስላለበት ልዩ ጥቅም በሕገ መንግስቱ ተደንግጎ እያለ ተግባራዊ ያልተደረገበት ምክንያት እንዲያብራሩ ከተሳታፊዎች ሲጠየቁ ይህንኑ ይፋ አድርገዋል። ጠቅላይ ሚኒስተሩ ሕገ መንግስቱን ማክበርና ማስከበር ወሳኝ ጉዳይ ነው ካሉ በኋላ አዋጁን በማውጣት በኩል መንግስት መዘግየቱን አምነዋል። ነገር ግን በአሁኑ ወቅት አዋጅ እንዲወጣ በመወሰኑ በአዲሱ ዓመት አዋጅ ለሕዝብ ተወካዮች ምክር ቤት እንደሚቀርብ በማረጋገጥ ይጸድቃል ተብሎ እንደሚጠበቅም ጠቅላይ ሚኒስተሩ ማስረዳታቸውን ውድነህ ዘነበ ዘግቧል። የከተማ ልማትና ቤቶች ሚኒስትር አቶ መኩሪያ ኃይሌ ከሚኒስተርነት ስልጣናቸው ተነስተው ከመስከረም 1 ቀን 2009 ዓ.ም ጀምሮ የጠቅላይ ሚኒስትር ኃይለማርያም ደሳለኝ የከተማ ልማት ጉዳዮች ፖሊሲ ጥናትና ምርምር አማካሪ ሚኒስተር ሆነው እንዲሰሩ መወሰኑ ተገለጸ። አቶ መኩሪያ ከከተማ ልማትና ቤቶች ሚኒስትርነታቸው የተነሱበት ምክንያት ያልተገለጸ ቢሆንም አማካሪ ሚኒስተር ሆነው መሾማቸውን ግን ነሐሴ 18 ቀን 2008 ዓ.ም በጠቅላይ ሚኒስትር ኃይለማርያም ደሳለኝ ፊርማ በተሰጣቸው ደብዳቤ ተገልጿል። የመልካም አስተዳደርን ችግር ለመቅረፍ በሚል ርዕስ የኢትዮጵያ የፖሊሲ ጥናትና ምርምር ማዕከል በ2007 ዓ.ም ባጠናው ጥናት ከፍተኛ ችግሮች ከተከሰተባቸው የመንግስት ተቋማት መካከል አንዱ አቶ መኩሪያ የሚመሩት የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር መሆኑን ጠቅላይ ሚኒስተሩ ከፍተኛ ባለስልጣናት በተገኙበት የውይይት መድረክ መግለጻቸው ይታወሳል። አቶ መኩሪያ በወቅቱ በጥናት ላይ በተደረገው ውይይትና ክርክር ከኃላፊነታቸው ሊነሱ ይችላሉ ተብሎ ግምት ከተሰጣቸው ባለስልጣናት አንዱ ነበሩ። ሆኖም ለሁለት ከተከፈለው የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር የከተማ ልማትና ቤቶች ሚኒስተር ሆነው በ2008 ዓ.ም መጀመሪያ ላይ መሾማቸው ይታወቃል። አቶ መኩሪያ እንደ አዲስ በተዋቀረው ከተማ ልማትና ቤቶች ሚኒስቴር መስሪያ ቤት ለአንድ ዓመት የሰሩ ሲሆን በ2008 በጀት ዓመት የስራ አፈጻጸማቸውን ለሕግ አውጪው ለሕዝብ ተወካዮች ምክር ቤት በሰኔ ወር 28 ዓ.ም ሲያቀርቡ ተቃውሞ ገጥሟቸው እንደነበር ይታወሳል። ዘገባው የታምሩ ጽጌ ነው። በአማራ ክልል በደቡብ ጎንደር ዞን ዋና ከተማ ደብረ ታቦር ማረሚያ ቤት በደረሰ ቃጠሎ በእስረኞች ላይ ጉዳት መድረሱን ምንጮች አመለከቱ። የእሳት አደጋው የተከሰተው ሐሙስ ነሐሴ 26 ቀን 2008 ዓ.ም ከቀትር በኋላ መሆኑን የገለጹት ምንጮች እስረኞቹ ከአደጋው ለማምለጥ መሞከራቸውን አስረድተው አካባቢውን በፍጥነት የከበበው የመከላከያ ሰራዊት እስረኞቹ እንዳያመልጡ በሰፊው መከላከሉን ተናግረዋል። በእሳት አደጋው ሳቢያ ከፍተኛ ጉዳት በማረሚያ ቤቱ ላይ መድረሱንና ሊያመልጡ በነበሩ እስረኞች ላይም ጉዳት እንደደረሰ ምንጮች ገልጸዋል። የደቡብ ጎንደር ማረሚያ ቤቶች መምሪያ ኃላፊ ምክትል ኮማንደር መንጌ ከበደ ቃጠሎ የተነሳው በኤሌክትሪክ መስመሮች መገናኘት መሆኑን ገልጸው ሊያመልጡ የነበሩ ሁለት እስረኞች መገደላቸውንና ሁለት መቁሰላቸውን አስረድተዋል። በአማራ ክልል በተለያዩ አካባቢዎች እየተስፋፋ የሚገኘው አመጽ ከመንግስት ጋር ቁርኝት አላቸው በተባሉ የግል ባለሀብቶች ንብረቶችና የሕዝብ አገልግሎት መስጫ ተቋማት ላይ ያነጣጠረ ጉዳት እያደረሰ መሆኑም ተገልጿል። ኤስመራልዳ ፋርምስ የተባለው በባህር ዳር የሚገኘው የኔዘርላንድ ባለሀብቶች የአበባ እርሻ በእሳት ሙሉ በሙሉ መውደሙ ታውቋል። መቀመጫውን በኔዘርላንድ ያደረገው የአበባ ኩባንያ ዋና ቢሮ ባወጣው መግለጫ በፖለቲካ ተቃውሞ ምክንያት በባህር ዳር የሚገኘው የአበባ እርሻ ኮንዶር ፋርም በእሳት ሙሉ በሙሉ መውደሙንና የኩባንያው አጠቃላይ ኢንቨስትመንት 10 ሚሊዮን ዩሮ እንደሆነም አስታውቋል። በመንግስት ላይ የተነሳው ተቃውሞ በአካባቢው በሚገኙ የአበባ እርሻዎች ላይ ጉዳት ማድረስ መቀጠሉንና 10 ያህል የአበባ እርሻዎች መቃጠላቸውን መረጃዎች አመልክተዋል። ለባህር ዳር ከተማ የውሃ አቅርቦት ምንጭ የሆነው እንፍራንዝ ከተማ አካባቢ የሚገኘው የጥቁር ውሃ የውሃ ማጠራቀሚያ ጋን ላይም ቃጠሎ መድረሱ ሲታወቅ ይህም በከተማዋና በአካባቢዋ የውሃ አቅርቦት ላይ እጥረት እንደሚያስከትል እየተነገረ ነው። ይህ በዚህ እንዳለ ህብረት በኢትዮጵያ እየተከሰተ ያለው ግጭት እያሳሰበው መምጣቱን ጠቁሞ ሁሉም ወገኖች ከማንኛውም ግጭት እንዲቆጠቡ ጥሪ አቅርቧል። የኮሚሽኑ ዋና ሊቀመንበር ዶክተር ንኮሳዛና ድላሚኒ ዙማ አርብ ነሐሴ 27 ቀን 2008 ዓ.ም ባወጡት መግለጫ በአገሪቱ የማህበራዊ፣ ፖለቲካዊ፣ የሰው ሕይወት ማጥፋት፣ በንብረቶች ላይ ውድመት ማስከተል እንዲሁም የቴሌኮሙኒኬሽን አገልግሎት እስከሚቋረጥ ደረጃ መድረሱ አሳሳቢ ነው ሲሉ ገልጸዋል። ሊቀመንበሯ አክለው ሁሉም ወገኖች ወደ ሰላማዊ ሁኔታ በማመዘን ለሕግ መከበር እንዲተጉ፣ ሰላማዊ ሰልፍ የማድረግ መብትና የዴሞክራሲ ባህልና መርሆችን እንዲያከብሩ ጥሪ ማስተላለፋቸውን ዮሐንስ አንበርብርና ዮናስ አብይ ዘግበዋል። በኢትዮጵያ የአሜሪካ ተሰናባቿ አምባሳደር ፓትሪሺያ ሀስላክ በኢትዮጵያ አሁን ያለው ሁኔታ እንደሚያሳስባቸው ሲገልጹ መንግስት የሁሉንም ድምጽ የመስማትና ተጠያቂ የመሆን ግዴታ እንዳለበት ገለጹ። የስራ ዘመናቸውን ያጠናቀቁት አምባሳደር ፓትሪሺያ ለኤምባሲው ሰራተኞች ባደረጉት የመሰናበቻ ንግግር ኢትዮጵያ እንድትለማና ስኬታማ እንድትሆን የሚፈልግ ሁሉ ኢትዮጵያ ጠንካራ እንድትሆን የሁሉም ድምጾች ተደማጭ ሊሆኑ ይገባል ብለዋል። መንግስትም ለሁሉም ተጠያቂ ሲሆን አገሪቷ በእድገት የበለጠ ጠንካራ እንደምትሆን አበክረው ያመለከቱት አምባሳደሯ በኢትዮጵያ ሕግን ያልተከተለ እስርና እንግልትም መቆም እንደሚኖርበት ገልጸዋል። በቅርቡ እየተከሰቱ ያሉ ሁኔታዎች የኢትዮጵያ ሕዝብና መንግስት እስካሁን ያደረጓቸው መሻሻሎች የማስተጓጎል አቅም ያላቸው በመሆናቸው ስጋት እንደገባቸውም አምባሳደሯ ተናግረዋል። የኤምባሲውን ሰራተኞች ጨምሮ በኢትዮጵያ ፍርሃትና ስጋት እንዳለ አውቃለሁ ያሉት ተሰናባቿ አምባሳደር በተለያየ ደረጃ የሚገኙ የመንግስት ባለስልጣናት በህገ መንግስቱ የተረጋገጡትን ዴሞክራሲያዊና ሰብአዊ መብቶች እንዲሁም የህግ የበላይነትን እንዲያከብሩ የኢትዮጵያን መንግስት እንጠይቃለን ማለታቸውን ዮሐንስ አንበርብር ዘግቧል። የእስራኤል የውጭ ጉዳይ ሚኒስቴር ሰሞኑን ባወጣው ማሳሰቢያ እስራኤላውያን ወደ አማራና ኦሮሚያ ክልሎች ከመጓዝ እንዲታቀቡ አስጠነቀቀ። በተለይ የአማራ ክልል ከተሞች የሆኑት ጎንደር፣ ባህር ዳርና ደብረ ታቦር ከመጓዝ እንዲታቀቡ አስጠንቅቀዋል። የአሜሪካ፣ የአውስትራሊያና የእንግሊዝ ኤምባሲዎች ተመሳሳይ መልእክቶችን በኢትዮጵያ ለሚንቀሳቀሱ ዜጎቻቸው መግለጫ ማውጣታቸው የተለመደ ሲሆን የእስራኤል መንግስት በውጭ ጉዳይ ሚኒስቴር በኩል ያወጣው የጉዞ ማሳሰቢያ ግን ያልተለመደ ነው። የጉዞ ማሳሰቢያው የኢትዮጵያ መንግስት በአማራ ክልል የአስቸኳይ ጊዜ ማወጁንም ይገልጻል። በአማራ ክልል በሰሜን ጎንደር ከወልቃይት የወሰን ለውጥ ጥያቄ ጋር ተያይዞ የተነሳው ተቃውሞ በርካታ የአማራ ክልል አካባቢዎች በመስፋፋት በስርዓቱ ላይ ወደ አመጽነት ተቀይሯል። ሰሞኑን በወቅታዊ ጉዳዮች ላይ ለመንግስት የሚዲያ ተቋማት በሰጡት መግለጫ የመከላከያ ሰራዊቱ ጸጥታ እንዲያስከብር ማዘዛቸውን ጠቅላይ ሚኒስትር ኃይለማርያም መግለጻቸው ይታወሳል። የእስራኤል መንግስት የውጭ ጉዳይ ሚኒስቴር የመከላከያ ሰራዊቱ ጸጥታ እንዲያስከብር መታዘዙን ከአስቸኳይ ጊዜ አዋጅ ጋር አገናኝቶት ሊሆን እንደሚችል የሕግ ባለሙያዎች ይገልጻሉ። ለዚህ የሚሰጡት ምክንያት ደግሞ የሕገ መንግስቱ አንቀጽ 87(3) ላይ የመከላከያ ሰራዊት የአገሪቱን ሉዓላዊነት ከመጠበቅ በተጨማሪ በዚህ ሕገ መንግስት መሰረት በአስቸኳይ ጊዜ አዋጅ የሚሰጡትን ተግባሮች ያከናውናል የሚል ድንጋጌ አስቀምጧል። ዘገባው የዮሐንስ አንበርብር ነው። በኦሮሚያ ክልል ተከስቶ በነበረው ሁከት ንብረት ለወደመባቸው ባለሀብቶች ካሳ ለመክፈል ሲካሄድ የቆየው ጥናት ተጠናቆ ለጠቅላይ ሚኒስተር ጽሕፈት ቤት እየቀረበ ባለበት በአሁኑ ወቅት በአማራ ክልልም እየተካሄደ ባለው ሁከት ንብረት እየወደመባቸው የሚገኙ ባለሀብቶች ሪፖርት እያቀረቡ መሆኑ ታውቋል። በኦሮሚያ ክልል በተቀሰቀሰው ደም አፋሳሽ ግጭት 20 ኩባንያዎች የንብረት ውድመት የደረሰባቸው የንብረቶቹ ባለቤቶች ለጠቅላይ ሚኒስተር ጽሕፈት ቤት አቤቱታ አቅርበዋል። የጠቅላይ ሚኒስተር ጽሕፈት ቤት በኢትዮጵያ ኢንቨስትመንት ኮሚሽን አስተባባሪነት የኢትዮጵያ ንግድ ባንክና የኢትዮጵያ መድን ድርጅት የሚሳተፉበት ኮሚቴ ተዋቅሮ የንብረት ውድመቱን እንዲያጠና ትዕዛዝ መሰጠቱን ምንጮች ለሪፖርተር ገልጸዋል። በዚህ መነሻ የኢትዮጵያ ኢንቨስትመንት ኮሚሽን የኦሮሚያ ክልል ኢንቨስትመንት ኮሚሽን ጉዳት ደርሶባቸዋል ያላቸውን 20 ባለሀብቶች መረጃ በመቀበል ማጣራቱን ምንጮች ገልጸዋል። የኢትዮጵያ ኢንቨስትመንት ኤጀንሲ የሕዝብ ግንኙነት ዳይሬክተር አቶ ጌታሁን ነጋሽ ንብረት ለወደመባቸው ባለሀብቶች ካሳ ለመክፈል ሲካሄድ የቆየው ጥናት መጠናቀቁን ለሪፖርተር አረጋግጠዋል። በካሳ ማዕቀፍ ውስጥ ከተካተቱት ባለሀብቶች መካከል የአትክልት፣ የፍራፍሬና የአበባ እርሻዎች እንዲሁም ፋብሪካዎችና የልማት ድርጅቶች ይገኙበታል።
በኦሮሚያ ክልል ለደረሰው ውድመት ካሳ ለመክፈል የጠቅላይ ሚኒስትር ኃይለማርያም ውሳኔ በሚጠበቅበት ወቅት ከአማራ ክልልም የንብረት ውድመት የደረሰባቸው ኩባንያዎች ካሳ እንዲከፈላቸው ጥያቄዎች ማቅረብ እንደጀመሩ ተጠቁሟል። ወራት ያስቆጠረው የአማራ ክልል ደም አፋሳሽ ሁከት በኦሮሚያ ክልል እንደሆነው ሁሉ በርካታ ሕይወት የጠፋበት፣ የአካል ጉዳት የደረሰበትና ንብረት የወደመበት ሆኗል። ውድነህ ዘነበ እንደዘገበው በዚህ ሁከት ጉዳት ከደረሰባቸው ከ10 በላይ ኩባንያዎች ውስጥ ቆቃ ፊጂ አግሮ ዴቨሎፕመንት ኩባንያና በኢስመርላንድ ጥላ ስር የሚገኘው ኮንዶር እርሻ ይገኙበታል። በጋምቤላ ክልል በህጋዊ መንገድ ሰፍረው ይኖሩ የነበሩ በአካባቢው አጠራር ደገኖች የሚባሉ አንድ የ8 ወር ነፍሰ ጡርና ባለቤታቸውን ቤታቸውን ላያቸው ላይ ቆልፈው በማቃጠል ህይወታቸው እንዲያልፍ ማድረጉ የተረጋገጠበት ተከሳሽ በ25 ዓመታት ጽኑ እስራት እንዲቀጣ ፍርድ ቤት ውሳኔ ሰጠ። የፌዴራል አቃቤ ሕግ የመሰረተውን ክስ ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት በሰጠው ውሳኔ እንዳብራራው በጋምቤላ ክልል ማጃንግ ዞን ጎደሬ ወረዳ ነዋሪ የሆነው ሙሉጌታ ኩንዴ ሸነክ የፈጸመው አሰቃቂ የነፍስ ግድያ ድርጊት በአቃቤ ሕግ የሰውና የሰነድ ማስረጃዎች ተረጋግጧል። ፍርደኛው ቀደም ሲል ከመሬትና ይዞታ አጠቃቀም ጋር በተገናኘ አገራችንን ለቃችሁ ውጡ፣ የማትወጡ ከሆነ የኃይል እርምጃ እንወስዳለን ብሎ መዛቱ ተረጋግጧል። በዛቻው መሰረት ከግብረ አበሮቹ ጋር ሆኖ የ8 ወር ነፍሰ ጡር የነበሩትን ወይዘሮ አስቴር የቦና ባለቤታቸውን አቶ ገረመው ገሞታን ጳጉሜ 5 ቀን 26 ዓ.ም በመኖሪያ ቤታቸው ውስጥ በመቆለፍ አቃጥለው ገድለዋቸዋል። ይኸው ድርጊቱም በሰውና በሰነድ ማስረጃዎች መረጋገጡ ሙሉጌታ ኩንዴ ሸነክ በ25 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ መወሰኑን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።